ዛሬ የምናየው እንዴት አድርገን አንድ task ን ማፍጠን እንችላለን የሚለውን እናያለን። ለምሳሌ game ብትጫወቱ፣ ሌሎችን process ኦች ወደኋላ ትንሽ ዘግየት አድርጋችሁ፣ መዝጋት ካልፈለጋችሁ ዘግየት አድርጋችሁ game ኡ እንዴት ማፍጠን ትችላላችሁ። ወይም ደግሞ ሌላ video editor ሊሆን ይችላል። ብቻ በደንብ power የሚፈልግ፣ RAM የሚፈልግ ሊሆን ይችላል። ወይንም ደግሞ processor በደንብ የሚፈልግን application ከሌሎች application ኖች ጋር እንዴት እኩል ማስኬድ እንችላለን፣ ወይም ደግሞ ሌሎችን ወደኋላ ትንሽ ቀረት አድርገን እንዴት እሱን ብቻ ማፍጠን እንችላለን የሚለውን እንመለከታለን። የፈለጋችሁትን app መምረጥ ትችላላችሁ። ለምሳሌ ኪንሲ ልክፈታት። ኪንሲን ከፈትኳት። Video audio player ነች። እንክፈታትና okay ከፈትናት። እሺ፣ አሁን Dev ን እንክፈተው። እሺ፣ አሁን እንደምትመለከቱት ከኋላ background ላይ የሚሰሩትን application ኖች ሳይጨምር አንድ፣ ሁለት፣ ሶስት፣ አራት application ኖች ከፍተናል ማለት ነው። ስለዚህ አሁን ሁሉንም በአንድ ላይ ስንከፍታቸው ኮምፒውተራችን መጨናነቁ አይቀርም። ባይጨናነቅም እንኳን አንደኛውን task ወደኋላ ማለትም slow ሊያደርግባችሁ ይችላል ማለት ነው። ይሄኛውን እንዴት ለምሳሌ ለአሁን በደንብ መጠቀም የፈለግኩት ይሄኛውን ቢሆን ወይም ደግሞ file sent እያደረጋችሁ ቻርጃችሁ ሊዘጋ ቢሆን እንዴት አድርገን ያን አፍጥነን እንዲልክ ማድረግ እንችላለን የሚለውን እንመልከት። በመጀመሪያ task bar ላይ ትሄዱና right click ታደርጋላችሁ። ከዛ task manager ላይ ትገባላችሁ። Task manager ላይ ስትገቡ process ኡን ያመጣላችኋል። Process ላይ ያሉትን application ኖች ማለትም እየሰራ ያለውን ነገር ሁሉንም ያሳያችኋል። ለምሳሌ አሁን እንደተባባልነው ይሄኛውን Dev የተባለውን application ከሆነ ማፍጠን የፈለግነው Dev ን እንፈልገዋለን ማለት ነው። Dev የት አለ? አገኘሁት። ይኸውና right click እናደርግበታለን። Application ኑን መርጣችሁ right click ታደርጉበታላችሁ። ከዛ go to details የሚለውን ትነካላችሁ ማለት ነው። ስትነኩት ድጋሚ application ኑ እዚህ ጋር ይመጣ፣ የ application ኖቹ ዝርዝር እዚህ ጋር ይመጣላችኋል። ከዛ ራሱ mark already mark ሆኖ ነው የሚመጣው። ከዛ right click ታደርጉበትና እዚህ ጋር set priority የምትላለች፣ እዚህ ጋር priority ያስመርጣችኋል። ለምሳሌ ብዙም ፍጥነቱን ማንፈልገው ከሆነ low ማድረግ እንችላለን። ከዛ በላይ ደግሞ ከ low ደግሞ ትንሽ የተሻለ፣ ከ normal ደግሞ የወረደ performance ከፈለጋችሁ ደግሞ below normal ትሉታላችሁ። Normal አለ፣ above normal አለ፣ high አለ፣ real time አለ። Real time ማለት በዛ ጊዜ ውስጥ የሚሆነው የሚካሄደው task ማለት ነው። እንደ ሁኔታው ነው የሚሆነው ማለት ነው። ለምሳሌ እዚህ ጋር ምን እንላለን? Real time ስንል እዚህ ጋር ያ task ልክ ሲዘጋ፣ ለምሳሌ አንደኛው ሲዘጋ ይሄ እናንተ ያላችሁት application እንዲፈጥን ሊሆን ይችላል። ነገር ግን እኛ እዚህ ጋር ግን የምንፈልገው ግን አሁን ይሄ Dev የተባለውን application ወይም ደግሞ compiler ነው by the way፣ ይህን compiler application እንዲፈጥን ነው ማድረግ የምንፈልገው። ስለዚህ ምን እንለዋለን? High እንበለው፣ high እንበለው። ከዛ እዚህ ጋር change priority እንለዋለን። ስለዚህ አሁን የዚህኛው application ይኸው እንደምታዩት high ነው ያለው። ስለዚህ ይህ application ከሌላው በላይ top ላይ ይሆናል ማለት ነው። ስለዚህ በፍጥነት ያን task ማካሄድ እንችላለን። እዚህ ጋር ደግሞ ሌሎች የመላኪያ application ኖች አብርተን ቢሆን ኖሮ፣ ለምሳሌ TeraCopy ን ከፍተነው ቢሆን ኖሮ TeraCopy ን እዚች ጋር mark እናደርገው እና set priority ብለን high Priority እንሰጠዋለን ማለት ነው። ዛሬ የነበረን ፕሮግራም ይችን ትመስል ነበረ። እናመሰግናለን ስለተከታተላችሁ። Subscribe ማድረግ እንዳትረሱ፣ like አድርጉን። ከዚህ ቪዲዮ በታች በቀይ subscribe የምትላለች፣ እሷን አንዴ ንኳት።